ወላጆች የልጆቻቸውን ውጤትና ደረጃን ጨምሮ ክፍያን በተመለከተ ካሉበት ቦታ ሆነው መከታተል የሚያስችል ነው ተብሏል። ሳራ ኃይለስላሴ የዚህን ሶፍትዌር ፈጠራ ባለሙያ አነጋግራ ከራስ አንደበት ተከታዩን ዘገባ አዘጋጅታለች።
ስሜ አብዩ ዋሲሁን ይባላል። የዛር Software Solution software developer ባለሙያ ነኝ። ድርጅታችንም የተለያዩ ሶፍትዌሮችን develop ያደርጋል። ከነዛም ውስጥ ዛሬ ይዘን የመጣነው ይሄ የ school management system ወይም ለትምህርት ቤቶች ማስተዳደሪያ የሚሆን system ነው። ያም system ምንድን ነው? በውስጡ የተለያዩ module ኦች አሉት። በ module ኦቹ ስር በወላጆች module አለ። ለምሳሌ ተማሪዎች ቤታቸው ሆነው መጽሐፎችን ማንበብ የሚችሉበት አለ። ያ ማለት ምንድን ነው? ተማሪዎች የ class ኣቸውን ይመርጡና በእነሱ በሚፈልጉ class የፈለጉት መጽሐፍ ማንበብ የሚችሉበት አማራጭ ነው። ከዛ በተጨማሪ ቪዲዮዎች አሉት። እነዛን ቪዲዮዎችንም በቀላሉ ማግኘት ይችላሉ ማለት ነው። ከዛ በተጨማሪ ደግሞ ምንድነው ውጤታቸውን ማየት ይችላሉ። ተማሪዎች ቤታቸውን እያንዳንዱ assignment ኡና የቤት ስራው ምን ያህል እንዳመጣ እዛ ቁጭ ብሎ ይታያሉ። Quiz ኦች ካሉ የ quiz ኦችን value ማየት ይችላሉ። መምህሮችም የተማሪዎችን assignment ኦች upload ማድረግ ይችላሉ። ውጤታቸውን upload ያደርጉላቸዋል። የተለያዩ reference book ኦች ካሉ ለተማሪዎች upload ያደርጋሉ ማለት ነው። ከዛ በተጨማሪ ወላጆች ስለ ክፍያ information በየጊዜ ይደርሳቸዋል። የምን ያህል ጊዜ እንደከፈሉ በወቅቱ ይደርሳቸዋል። ልጆች የልጃቸው status ምን ያህል እንደሆነ በቀላሉ ማወቅ ይችላሉ ማለት ነው። ሶስተኛ ነገር ምን አለ? School manager ኡ statistics ኦችን ማየት ይችላል። ተማሪዎች ምን ያህል ተማሪዎች አለፉ፣ ምን ያህል ተማሪዎች ወደቁ የሚለውን በ graph የተደገፈ statistic ኦችን በቀላሉ access ማድረግ ይችላል ማለት ነው። አእምሯዊ ንብረት ፓተንቱ አለን ፍቃዱ እና እሱንም ፍቃድ ይዘን ለድርጅቶች ለማቅረብ ነው ፍላጎታችን። ያም ትምህርት ቤቶችን ፈላጊ ትምህርት ቤቶች ካሉ እናቀርባለን። System ኡን በማስፋት በኮሌጆችና ዩኒቨርሲቲዎች ደረጃ ለማድረግ ነው ሀሳባችን። ተማሪዎችም በዛ ላይ ይሄን e-learning ኡን ለብቻም access እንዳደረጉት ኦንላይን ላይ በቀላሉ የተለያዩ መጽሐፎች upload የተደረጉ በ class ኣቸው በኮርሳቸው ቤታቸው ሆነው በኢንተርኔት access ማድረግ የሚችሉበትን አማራጭ ለመፍጠር ነው ወደፊት ሀሳባችን። እንዴት መጠቀም እንደሚችሉ ትምህርት ቤቶች ሂደን ለመምህሮች፣ ለ staff አባላት በሙሉ ለሚመለከተው እናሳያለን ማለት ነው። ከዛ በኋላ በአመት ውስጥ የተለያየ ችግር ቢያጋጥመው system ኡ ላይ data ው ቢጠፋ ወይም update መደረግ ቢያስፈልገው እኛ በአመት ውስጥ ያለምንም charge update እናደርግላቸዋለን ወይም ያለምንም ክፍያ update እናደርግላቸዋለን ማለት ነው። ከዛ በኋላ ግን ከአመት ካለፈ በኋላ ለእኛ አመታዊ ክፍያ እየከፈሉ system ኣቸውን update እናደርገዋለን ወይም አዳዲስ ነገሮች ሲኖሩ system ኦች ላይ እንጭንላቸዋለን ማለት ነው። መገናኛና ኢንፎርሜሽን ቴክኖሎጂ ያው የእኛን የ ICT ስራዎችን ይደግፋል። ከዛ በተጨማሪ ግን መስሪያ ቦታዎችን ቢያመቻችልንና ስራዎችን ለእኛ ቢያገናኘን እኛ የተሻለ ስራ ማቅረብ እንችላለን ብዬ አስባለሁ።